የኔ እይታ ብቻ እንዳይሆን ተገቢው ጥናት ተደርጎበታል፣ ተገቢው ጥንቃቄ ተደርጎበታል። በመሆኑም በተለያዩ አብያተ ክርስቲያናት የአመራር እርከን ላይ ያሉ መሪዎች የሉሌያዊ አመራር ፍልስፍናን መሰረት ያደረጉ ጥያቄዎች ቀርቦላቸዋል። የዚህ ጥናት ዋና መሰረታዊ ጥያቄ የአሁኑ የኢትዮጵያ ቤተ ክርስቲያን ላለችበት የአመራር ችግር የአገልጋይነት ልብ እንዴት ባለ መንገድ መፍትሄ ይሰጣል የሚል ነው። ይሄ መሪ ጥያቄ ነው። በዚህ መሰረት በቤተ እምነት የአመራር ደረጃ ላይ የሚገኙ አምስት የተለያዩ አብያተ ክርስቲያናት መሪዎች ቃለ መጠይቅ ተደርጎላቸዋል። ቃለ መጠይቁ ስለተደረገበት ጊዜና ቦታ ዝርዝር ሀሳብ በተቀጥላ ማለትም በ appendix ተመልክተዋል። ለአምስቱም መሪዎች የቀረቡላቸው ጥያቄዎች ተመሳሳይ ሲሆኑ በጥያቄዎቹ ላይ የተደረገው ትንተና በአሁኑ ሰዓት የኢትዮጵያ አብያተ ክርስቲያናትን የአመራር ሁኔታ የሚቃኝ ሲሆን ላለንበት ችግርም የመፍትሄ አቅጣጫን ይጠቁማል። ቃለ መጠይቅ የተደረገላቸውን አምስቱን መሪዎች ማንነት ከመጠበቅ አንጻር ስማቸው የማይጠቀስ ሲሆን የሰጡትን ምላሽ መጥቀስ በሚያስፈልግበት ጊዜ መላሽ ሀሌታው ሀ፣ መላሽ ለ፣ መላሽ ሐመሩ ሐ፣ መላሽ መና መላሽ ሰ ተብለው ብቻ ይጠቀሳሉ። ይሄ የጥናቱ ዲሲፕሊን የሚፈልገው ስርዓት ስለሆነ ነው። እነዚህ ቃለ መጠይቅ የተደረገላቸው አምስት መሪዎች በአንድ ጊዜ መጥቀስ በሚያስፈልግበት ጊዜ ደግሞ የጥናቱ ተሳታፊዎች ተብለው ይጠቀሳሉ። እናንተ የአውደ ጥናቱ ተሳታፊዎች፣ እነሱ ደግሞ የጥናቱ ተሳታፊዎች። በቃለ መጠይቁ መሰረት በቃለ መጠይቁ ሂደት የምላሽ ሰጪዎቹ መልሶች በጥንቃቄ ተመዝግበው እና በመልክ በመልካቸው ተደርድረው ለትንተና ተዘጋጅተዋል። ከኢትዮጵያ ቤተ ክርስቲያን የወቅቱ አመራር አንጻር በእነዚህ መሪዎች የተዘረዘሩ ችግሮች እጅግ ብዙዎች ሲሆኑ የተጠቀሱትን የአመራር ገጽታዎች በሙሉ መግለጽ ስለማይቻል የጥናቱን ውጤት በሚከተለው መንገድ ለአውደ ጥናቱ ተሳታፊዎች ማቅረብ አስፈላጊ ሆኖ ተገኝቷል። 3.1 የእኛ ጉድ። ይህ አባባል የዚህ ጥናት ጽሑፍ አቅራቢ አባባል አይደለም። መላሽ ሰ ናቸው ይህንን አባባል የተናገሩት የችግራችንን ውስብስብነትና ፈርጀ ብዙነት ለማመልከት በማሰብ። ከአመራር ጋር የተያያዙት ችግሮች አንዳንዶቹ የመንፈሳዊነት ችግሮች ሲሆኑ፣ ሌሎቹ ደግሞ የአመራር ችግሮች ማለትም ከአመራር ጋር የተያያዙ ችግሮች ናቸው። በመሆኑም እነዚህ ሁለት ገጽታ ያላቸው በጥናቱ ተሳታፊዎች የተጠቀሱት ችግሮች በሁለት ክፍሎች ይቀርባሉ። ሀ መንፈሳዊ ችግሮች። የክርስትና ሕይወት ጌታ ኢየሱስ ክርስቶስን የመከተል ሕይወት ነው። ጌታ ኢየሱስ ክርስቶስን ለመከተል ጥሪ የደረሰው ሰው ደግሞ ዓለምን ክዶ መስቀሉን ተሸክሞ ዕለት ዕለት ጌታውን እንዲከተል ይጠበቅበታል። ሉቃስ 9:23። ይህ ሕይወት የደቀ መዝሙርነት ሕይወት ተብሎ ይጠራል። ይሁን እንጂ በአሁኗ የኢትዮጵያ ቤተ ክርስቲያን ውስጥ በተለይም በመሪዎች ዘንድ እየተስተዋለው ያለው ነገር ከአንድ ጌታ ኢየሱስን እከተላለሁ ከሚል አማኝ የማይጠበቁ ነገሮች ሆነው ይገኛሉ። የጌታ ተከታዮች በእርግጥም የጌታ ተከታዮች መሆናቸው አይነተኛ ምልክቱ ፍቅር ነው። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ አለ ጌታ ዮሐንስ 13:35 ላይ። ይሁን እንጂ የጥናቱ ተሳታፊዎች ያመለከቱት ጉዳይ የቤተ ክርስቲያን መሪዎች በፍቅር የማይመላለሱ መሆናቸውን ነው። የመሪዎች በፍቅር ያለመመላለስ ጉዳይ ድንበሩን አልፎ በዓለም ፍርድ ቤቶች ውስጥ መካሰሳቸው አማኙን ወገን ይቅርና በውጭ ላሉ ለሚመለከቱ ሰዎች እንኳን አሳፋሪ ነገር እየሆነ መጥቷል። ግራ የተጋቡ አንድ የመንግስት ባለስልጣን ለአንዱ የጥናት ተሳታፊ የተናገሩት ለዚህ አብነት ነው። እንዲህ አሉ። እናንተ ቤት መጽሐፍ ቅዱሳችሁ የሰላም መጽሐፍ ነው፣ ግን ሰላምን ያጠፋው ምንድን ነው? መላሽ ናቸው ይህንን የተናገሩት። ይህንን እንዲሉ ያደረጋቸው መስሪያ ቤታቸው ባጠናከረው ሪፖርት እስካሁን ድረስ 3 የኦርቶዶክስ ቤተክርስቲያን የሆነ አቤቱታ ቀርቦልናል፣ 4 ከሙስሊም ቀርቦልናል፣ 245 ከወንጌላውያን ቀርቦልናል በማለት ለመላሽ ሰ መናገራቸው ነው። መላሽ ሰ ከባለስልጣኑ የሰሙትን አስታውሰው በእጃችን ስላለው የሰላም መጽሐፍ ስለ መጽሐፍ ቅዱስ አስተያየታቸውን ሲሰጡ እንዲህ አሉ። ብንጣላ፣ ባንስማማ፣ ብንለያይ ምን ማድረግ እንዳለብን መጽሐፍ ቅዱስ ግልጽ አድርጎ እያሳየን የእርቅ መንገድ እንዲሁ በቀላሉ አይመጣም በማለት ትዝብታቸውን ተናግረዋል። በዚህ ሳያቆሙ ይህ እንግዲህ በእኛ ዘንድ ሊሰማ ከቶ የማይገባ ጉዳይ ነው፣ ግን የምንኖርበት ይሄው ነው በማለት መላሽ ሰ ሐዘናቸውን ይገልጻሉ። መሪዎች ፍርድ ቤት ለመሄድ ያበቃቸው ምክንያቱ ምንድን ነው በማለት ቆም ብለን ብንጠይቅ ይቅር የመባባል ችግር እንደሆነ፣ የመታረቅ ጉድለት እንደሆነ ከጥናቱ ተሳታፊዎች እንገነዘባለን። ይህንን አስመልክተው መላሽ ሀ ሲናገሩ፣ መላሽ ሐመሩ ሀ ሲናገሩ፣ መላሽ ሀሌታው ሀ ሲናገሩ፣ ይቅርታ፣ መሪዎች ይቅር አይባባሉ፣ መሪዎችን ከመሪዎች ጋር እንደማስታረቅ ያለ ችግር እንደዚህ የሚከብድ የለም ብለዋል። ይህንን አባባል መላሽ ሰ ይስማሙበታል። ክርስቲያንን ጴንጤን ከማስታረቅ አሕዛብን ማስታረቅ ይሻላል የሚባል አባባል ዛሬ በአደባባይ የሚነገር ነው። የጥቅሱ መጨረሻ። ይባሱንም የጥላቻ ቂም ይዘው እስከ መጨረሻ ድረስ ስልጣናቸውን፣ ኃይላቸውን ነው የሚተገብሩት። ያ የጠሉት ሰው ከዚያ መጥፋት አለበት፣ ዓይናቸው እሱን የጠሉትን ሰው ማየት የለበትም በማለት መላሽ ሀ ተናግረዋል። ግን እነዚህ መሪዎች በቆሙባቸው መድረኮች ስለ ፍቅር፣ ስለ ይቅርታ አልሰበኩም? ስለ ይቅርታ አላስተማሩም? በደንብ እንጂ። በዚህ ጉዳይ ላይ መላሽ መ ሲመልሱ መሪዎች የሚናገሩትን አለማድረጋቸው፣ መሪዎች በመድረክ ላይ የሚናገሩትና የሚያደርጉት ነገር መጣረሱ የዚህ ሁሉ ምክንያት እንደሆነ መገንዘብ ይቻላል። የመላሽ መ እይታ ከዚህ ሰፋ ያለ ነው። መድረክ ላይ የሚታዩ መሪዎች ሕይወታቸውና ንግግራቸው ፈጽሞ የማይገናኝ መሆኑን ከልምዳቸው ይናገራሉ። እንዲህ ነው ያሉት። ድካም የሌለባቸው አስመስለው ስላቀረቡ ቀርበን ስናያቸው ብዙ ድካም ያለባቸው ሆነው አገኘናቸው። ቀርበን ስናያቸው ግን ለብዙዎች ጥያቄዎቻችን መልስ እንደሌላቸው አገኘናቸው። ቀርበን ስናያቸው ብዙ የማይመቹ ባህሪያቶችን አገኘንባቸው። ያንን ስናይ አገልግሎታቸውንም እንዳንቀበል እነርሱ እንደነገሩ እንዳሳዩን ሳይሆን እውነተኛውን ማንነታቸውን ሳያሳዩ ቀርቡና አገልጋይን እንደ መልአክ እንድናይ አደረጉ። ዛሬ በቤተ ክርስቲያን ውስጥ የብዙዎችን አገልግሎት በጥርጣሬ የማየት አደጋ እየበዛ ነው። እሱን ተወው፣ እንደሚናገረው አይደለም የሚል ወሬ እየበዛ ነው ያለው ብለው ተናግረዋል። ይህ ሁሉ ታዲያ በአንድ ጀንበር የመጣ እንከን አይደለም። መላሽ ለ እንደጠቆሙት እያየናቸው ያሉት የቤተ ክርስቲያን የአመራር ችግሮች የተለያዩ ነገሮች ድምር ውጤቶች ናቸው ብለዋል። የወንጌል አማኝ ሀሁ ጸሎት ነው። ከዚህ የአንድ ክርስቲያን የመጀመሪያ ትምህርት የራቀ ሕይወት፣ ጸሎትንም ማዕከል ያላደረገ አገልግሎት ወዴት እንደሚያመራ ስጋታቸውን የገለጹት መላሽ ሰ መሪዎች ለጸሎት አይገኙም። በጸሎት ያልተደገፈ አገልግሎት እንቅስቃሴ የትም አያደርስም። ይህ ያሳስበኛል በማለት ነበር። በእርግጥም መሪዎች በሕይወታቸው አለመጸለይ ይታይባቸዋል በማለት መላሽ ሀ ጨምረው መላሽ ሀሌታው ሀ ጨምረው መናገራቸው የመላሽ ሰ ስጋታቸው ትክክለኛ መሆኑን ያሳያል። ይህ ብቻ ግን አይደለም። በመሪዎች ዘንድ ታማኝነትን የማጉደል ትልቅ መንፈሳዊ ችግር አለ። የአንድ መሪ ከሁሉ አስቀድሞ ለእግዚአብሔር ከዚያም ለሚያገለግለው ሕዝብ እንዲሁም ለቤተሰቡና ለራሱ ጭምር ታማኝ መሆን ይጠበቅበታል። ይህን የታዘቡት መላሽ ሰ የታማኝነቱ መጉደል ሌላ ችግር ነው። በንብረት ታማኝ አለመሆን፣ በስራ ታማኝ አለመሆን፣ በሰዓቱ ታማኝ አለመሆን፣ በእርስ በርስ ታማኝ አለመሆን፣ በመሪዎች መካከል ታማኝ አለመሆን አለ ብለዋል። መላሽ መ ያለንበትን አደጋ ሲያመለክቱ ይህ የመንፈሳዊ ሕይወታችን ውድቀት ምልክት ነው በማለት ያሉበትን ሁኔታ ሲገልጹት፣ መላሽ ሀ ደግሞ መሪዎች አሁን እየተመላለሱ ያሉበትን ሁኔታ በማጤን እውነተኛ የእግዚአብሔር ደቀ መዝሙር አለመሆናቸው ግልጽ ሆኖ እንደሚታያቸው ተናግረዋል። እውነተኛ የሚለው ላይ እኔ አስምሬበታለሁ። የእግዚአብሔር ደቀ መዝሙር ነን ሊሉ ይችላሉ። እውነተኛ ነን ወይ የሚለውን በጣም ግን ትኩረት እንዲሰጡበት ፈልገዋል። ለዚህ ነው ይህ ሁሉ ያለንበትን አደጋ ከቃኙ በኋላ የእኛ ጉድ ወዴት እየሄድን ነው በማለት መላሽ ሰ ራሳቸውን የጠየቁት። እንግዲህ ከላይ የተመለከትናቸው ውስብስብና ፈርጀ ብዙ የሆኑ በመሪዎች ዘንድ እየታዩ ያሉ ችግሮች ሲሆኑ በመቀጠል ደግሞ ከአመራር ጋር የተያያዙ ችግሮችን እንቃኛለን። የአመራር ችግሮች ከላይ በመንፈሳዊ ችግሮች ስር እንደተዘረዘረው ሁሉ ከአመራርም ጋር የተያያዙ ፈርጀ ብዙ ናቸው። በጥናቱ ተሳታፊዎች የተመለከቱት እነዚህ ችግሮች አንዳንዶቹ ከመሪዎች ባህሪ ጋር የተያያዙ ሲሆን፣ አንዳንዶቹ ደግሞ መሪነትን መጠቀሚያ ከማድረግ ጋር የተያያዙ ናቸው። ከዚህ በመነሳት የአሁኗ የኢትዮጵያ ቤተ ክርስቲያን የአመራር ገጽታ ምን እንደሚመስል መረዳት ይቻላል። ከቤተ ክርስቲያን መሪዎች በዋናነት ከተጠቀሱት ችግሮች መካከል ከመሪነት ጥሪ፣ ባህሪ እና ተግባር ጋር የተያያዙ ናቸው። በዚህ ጉዳይ ላይ መላሽ ሐመሩሃ ሲናገሩ የመሪነት ጥሪና ተሰጥኦ ያለመኖር ትልቅ ችግር እንደሆነ ጠቅሰዋል። የመሪነት ጥሪውና ተሰጥኦ ያላቸውም ቢሆኑ የመሪነት ባህሪ ሳይታይባቸው ሲቀር ከአመራር ጋር የተያያዙ ችግሮች እንደሚከሰቱ መላሽ ሐመሩሃ ያሳያሉ። ከዚህ ጋር የሚስማሙት መላሽ ሰ መሪና የመሪ ባህሪ ያልተገናኘበት ሁኔታ እንደሚታይ ገልጸዋል። መላሽ ሰ የዚህን የመሪዎች ችግር ሲያስረዱ መሪ ባህሪ ብቻ ሳይሆን ተግባሩንም ማወቅ ይጠበቅበታል። ምን ማድረግ እንዳለበት ማወቅ አለበት። በዚህ ስፍራ ያስቀመጠኝ ሕዝብ ከኔ ምን ይጠብቃል ማለት አለበት በማለት በአጽንኦት ይናገራሉ። እንግዲህ እንዲህ አይነት መሰረታዊ ችግር ያለባቸው መሪዎች ስለሆኑ ነው በመሪዎቻችን ዘንድ የዘመን ነፃነትን የማወቅ አናሳነት የሚታየው። መላሽ ለ ነው እንዲህ የተናገሩት። መላሽ ለ እንደጠቆሙት አንዳንዶቹ ዘመኑን የተረዱ ቢሆኑም እንኳን ዘመኑን የሚመጥን ተገቢ የአመራር ባህሪንና ስልትን እንዳይላበሱ አድርጓቸዋል። የዚህ ችግር አንዱ ማስረጃ የነገዋን ቤተ ክርስቲያን ተረካቢ መሪዎችን እንደሚገባ ያለማዘጋጀት ችግር እንዳለ መላሽ ለ ያሳያሉ። የአመራር ችግርን ፈርጀ ብዙነት መላሽ ሐመሩሃ ሲያስቀምጡ መሪዎችን በቤተ ክርስቲያን ውስጥ የመሾምን ሂደት ዋቢ ያደርጋሉ። በአንድ ወቅት እንዲህ ነው የሚሉት፣ በአንድ ወቅት በአንድ ስፍራ በስራቸው የተሳካላቸውን ሰዎች በቤተ ክርስቲያን መሪነትም ላይ ይሳካላቸዋል ብሎ ማሰብና በመሪነት ቦታ ላይ ማስቀመጥ፣ እንዲሁም አንዳንዶች ከሚገባቸው በላይ በመሪነት ስፍራ ላይ ሲቆዩ ከአመራር ጋር የተያያዙ ችግሮች በቤተ ክርስቲያን ውስጥ እንደሚከሰቱ ያብራራሉ። የቤተ ክርስቲያን መሪዎች ከትክክለኛውና ከመጽሐፍ ቅዱሳዊ የአመራር መስመር ማፈንገጣቸው፣ ክብርን፣ ስልጣንን እና ገንዘብን መውደድ የሚታይባቸው መሆኑ እንዳሳዘናቸው መላሽ ሀሌታው ሀ ይገልጻሉ። ቤተ ክርስቲያንን ወፍራም ደሞዝ የሚከፈልባት ተቋም አድርገው አንዳንድ የቤተ ክርስቲያን መሪዎች እንደሚመለከቱ ከጠቆሙት መላሽ ሀሌታው ጋር የሚስማሙት መላሽ መ የጉዳዩን ክብደት ሲያሳዩ የእግዚአብሔር ቤተ ክርስቲያን